ወረቀቴ እያለቀ ነው። ምን መሆን አለበት? መሄድ አለብኝ።
ስትወስኝ የዛለት አልመለስም በቃ ስትይ?
ፈራው። ምክንያቱም ጠፋች ብላ ከደወለች ልፈለግ ነው። ሰዎች አማከርኳቸው። እንዲህ እንዲህ ነው፣ ወደ ኢትዮጵያ ልመለስ ነው። ወደ ኢትዮጵያማ አትመለሽም እና ምን ማድረግ አለብኝ? እዚሁ በዚሁ ስፖንሰር እኔን አረገኝ ማለት ነው።
የሚገርም ነው። ብዙ ጊዜ ኢትዮጵያኖች አይተባበሩም እንባላለን።
ልመጣ አስቤያለሁ። ሊያግዘኝ ፈቃደኛ የሆነ ሰው አለ ወይ፣ ልቅር ወይ ብለው ቢሉ እርግጠኛ ነኝ እኔ አንዷ ልሆን እችላለሁ help ማድረጋቸው።
ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይሄንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ውሎ በካናዳ የተሰኘ ፕሮግራም በየሳምንቱ ማቀርብላችሁ። ዛሬ ለየት ያለ እንግዳ ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። እንኳን ደህና መጣሽ ወደ ውሎ በካናዳ ፕሮግራም። ጊዜሽን ሰጥተሽ አብረሽን ታሪክሽን፣ የካናዳ ገጠመኝሽን፣ አመጣጥሽን ለብዙ ሰው ትምህርት ይሆናል ብዬ አስቤ ደውዬ ሳናግርሽ ፈቃደኛ ሆነሽ እዚህ በመገኘትሽ በመጀመሪያ በጣም አመሰግንሻለሁኝ።
እኔም በጣም አመሰግናለሁ።
እስቲ ራስሽን ለተመልካቾቼ በእምነት ማናት የሚለውን አስተዋውቂልኝ። መቼ መጣሽ ወደ ካናዳ የሚለውን።
Okay፣ በእምነት ማለት ያው በእምነት ዘውዴ ናት። ኢትዮጵያ ነበር የምኖረው። ከኢትዮጵያ 10ኛ ክፍል ነበርኩኝ። እህቴ አቡዳቢ ትኖር ነበረ። Babysit ትሰራ ነበር አቡዳቢ እና Canadian ነበሩ የምትሰራባቸው ሰዎች። So እሷ በምትሰራ ጊዜ ወረቀት አልነበራትም። So እነሱ ደግሞ እሱ ፓይለት ነበረ። ጨርሶ ኮንትራቱን ወደ ኢንግላንድ move ያደረጉ ነበረ። እሷን ይዘው መሄድ ፈለጉ። እሷን ይዘው ደግሞ ለመሄድ ወረቀት ስለሌላት አይችሉም። ማድረግ ያለባቸው እሷ አንድ አማራጭ ምን ማድረግ ጀመረች፣ እኔም መውሰድ ፈለገች። Chance ኡ ከአንዳችን አንዳችን እንዳናጣ ማለት ነው። የቤቱ ትንሽ ነኝ። ብቻ እግዚአብሔር ፈቀደና እኔ ተመረጥኩኝ። So አቡዳቢ ወሰደችኝ። በ visit ሄድኩ አቡዳቢ መጀመሪያ ትንሽ ጊዜ ቆየሁ። እንደገና ኢትዮጵያ back and forth አድርጌ ስወጣ ስመለስ ማለት ነው። መጨረሻ ላይ እንደገና አቡዳቢ ለአንድ አመት ቪዛ ሰጡኝ። አቡዳቢ ኖርኩ ከነሱ ጋር። ወደ ኢንግላንድ ቪዛ ሲጠየቅ አልሆነም እና ወደ ካናዳ ደግሞ እነሱ ቤት Canadian ስለሆኑ ቤተሰብ አላቸው። ቤተሰብ እዚህ መጥተው visit አድርገው ነው ወደ ኢንግላንድ የሚሄዱት የነበረው። So ካናዳ ኤምባሲ ስጠየቅ እሺ ተባለ። ኢንግላንዱ reject ተደረገ ማለት ነው። አይ በቃ ለማንኛውም ካናዳ ትሄድና at least ካናዳን አይታ ትመለሳለች በሚል ህሳቤ።
የት ነበር ማለት ስትመለሳለች ሲሉ የት ነበር?
ወደ ኢትዮጵያ።
ወደ ኢትዮጵያ።
Yeah፣ ኢትዮጵያ ስለሆንኩ ወደ ኢትዮጵያ ነው መመለስ
እና እንደው just visiting ነው?
Visiting ብለው ያው ከልጆቹ ጋር አብሬ ከልጆቹ ጋር Nanny babysit አደረግ ነበር።
Nanny ነበር?
ያው እህቴ ወደ ኢትዮጵያ መሄድ ስላለባት ወደ ኢትዮጵያ ሄደች። እኔ ከነሱ ጋር nanny ነት ወደ 6 ወር ምናምን ሰራው። ከዛ በቃ ወደዚህ ሲመጡ ያው ልጆቹንም እንዳግዝ ተደርጎ አብሬ መጣ ማለት ነው። እዚህ መጣው፣ ልጆቹን ትንሽ ጊዜ አገለገልኳቸው። ያው አብሬ ያው ከልጆቹ ጋር take care ሳረግ ምናምን ቆየው። ግን አቡዳቢ ሆነን እኛ ስንኖር ልጆቹ ካቶሊክ ናቸው። አንዱ ካቶሊክ ናቸው ቤተሰቦቹ። ትልቁ ልጃቸው ተጠምቋል። ሁለቱ ግን አልተጠመቁም። So እዛ ስሰራ እህቴም አብራኝ ነበረች። ያው ትንሽ በሳልም ስላልነበርኩኝ so ከዛ ልጆቹን ክርስትና አስነስተናል። ሁለቱን ቤተክርስቲያን በጣም እንሄድ ነበረ። እነሱም ያው ቤተክርስቲያን እንወስዳቸዋለን ምናምን ምናምን በጣም ከቤተሰብ ሆነናል። Like እንደ ቤት ልጆች አጋዥ ሳይሆን በቃ እንደ ቤተሰብ፣ ደግሞ Canadian ም ስለሆኑ እንደዚህ እንደ አረቦች አይደሉም እና በጣም freedom አለ ምናምን ቤት በቃ እንደ እኔ ደግሞ ይበልጥ እንደ ልጅ ነበር የሚያዩኝ ትንሽም ስለነበረ እድሜ ማለት ነው። So እዛ ሆነው ቤተክርስቲያን ስለምንወድ ስለሚያውቁ ከመምጣቴ በፊት already ቤተክርስቲያን እነሱ ፈልገው ነው የጠበቁኝ።
እዚህ ማለት ነው?
እዚህ ማለት ነው። ከኢትዮጵያ የኦርቶዶክስ church የት እንዳለ ምናምን በስልክ ደውላ የልጆቹ አያት ማለት ነው ፈልጋ ምናምን ready ሆና ጠበቀችኝ። So ትንሽ ጊዜ አገለገልኳቸው። ያው አብሬ ከልጆቹ ጋር take care አደረኩ ምናምን። Church ምን አረግን? Church የማርያም ንግስ ነበርና አርብ ቀን ቤተክርስቲያን open ነው።
እዚህ ከመጣችሁ
እዚህ ከመጣን በኋላ ማለት ነው። ከዛ ቆይ ቤተክርስቲያን እኮ አለ ልደውልልሽ ምናምን አለችኝ። አለ ቤተክርስቲያን እዚህ ሀገር ምናምን? አዎ አለ እኮ አለችኝ። Okay ልደውላለች። እዛ ትደውላለች። ስትደውል ሰው ያነሳል ማለት ነው። ስሙን በኋላ ገልጻለሁ። So ሰው አነሳ። ማን hello ይላታል። Hello፣ እንደዚህ እንደዚህ visitor አለች እና church መምጣት ትፈልጋለች ስትለው ምን አይናት ይላታል። ኢትዮጵያዊ ናት ስትለው ከአንቺ ይልቅ እሷን ላወራት ይላታል፣ የስልክ ያነሳው ሰው ማለት ነው። ከዛ hello ማነሽ? እንደዚህ እንደዚህ፣ ከየት ነው የመጣሽው? አቡዳቢ ነው የምኖረው እና church መምጣት ፈልጌ ነበር ቤተክርስቲያን። Okay ምን ችግር አለ? በቃ አድራሻ ይሄ ይሄ ነው፣ ይዛሽ ትምጣ። ይሄ ስልኬ ቁጥሬ ነው፣ ስትመጪ ደውዪ። ስልክ የለኝም ምን የለኝም፣ ግን ያው ቤተክርስቲያን ግን መተሽ ስትጠይቂ የኔ ስም ይነግሩሻል አለኝ። Okay ከዛ ቤተክርስቲያን መጣው፣ ተዋወቅኩ ከሱ። በጣም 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 እግዚአብሔር ባረከው። ጥሩ ባለቤት አለችው። ከባለቤቱ ተዋወቅኩ ከነ ቤተክርስቲያን አባታችን ጋር፣ የቤተክርስቲያን በጣም ትልልቅ ሰዎች የሆኑ ሰው ጋር ተዋወቅኩ። ተመለስኩ። ያው ያን ቀን church አገልግዬ ተመለስኩ። Drop አረጉኝ እነሱን። እንደዛ አንድ ሁለት ሶስቴ መጣሁ እንደዛ። ከዛ ወረቀቴ እያለቀ ነው። ምን መሆን አለበት? መሄድ አለብኝ።
ለስንት ጊዜ ነበር የመጣችሁት?
3 ወር ይመስለኛል። በእርግጠኝነት አላስታውስም። በቃ ብዙም ልጅ ስለነበርኩ ግድም የለኝም ነበር። በቀርም አዎ።
ረጅም ዓመት ሆኖ ስንት ዓመት ሆኖ? አስራ
ወደ 16 ዓመት ይሆናል። ግን ስመጣ ቶሮንቶ የአክስቴ ልጅ አለች። እሷ እዚህ የምታውቃቸውን ሰዎች ስልክ ቁጥር ሰጥታኛለች። In case እንደው ካስፈለገኝ ሀበሻ ምናምን ተብሎ ተመቻችቷል። አክስት እህቴ ብዙ ሁሉ ነገር አመቻችታለች። እኔ ግን ብዙም okay የሚል ነገር የለም። ያው ልጅም ስለነበርኩኝ
ያው ብዙ የአረብ ሀገሩንም አላየሽም።
ብዙም አረብ ሀገሩንም ተጎድቼ አላየሁትም። እግዚአብሔር ስጣት በእህቴ ምክንያት ማለት ነው። ከዛ በዛ ቤተክርስቲያን መጣሁ ተመለስ መጣሁ ተመለስ፣ ከእህቴ ጋርም ደውላለሁ ምን እላለሁ። መጨረሻ ላይ የሆነ መፍትሄ መፈለግ አለበት፣ መመለስ የለብኝም ወደ ኢትዮጵያ። So ቤተክርስቲያን ስደውል ያገኟቸው ሰዎች አማከርኳቸው። እንዲህ እንዲህ ነው፣ ወደ ኢትዮጵያ ልመለስ ነው። ወደ ኢትዮጵያማ አትመለሽም እና ምን ማድረግ አለብኝ? እኛ ጋር ትቀሪያለሽ። So መጣሁ፣ እነሱ ጋር ቀረው። ከቤተ ክርስቲያን መጣው ቀን እዛው እነሱ
እስቲ ንገሪን፣ እንዴት ነበር ማለት ስትወስኚ ለመቅረት ስትወስኚ ያለው ነገር?
በቃ ቤተሰብ።
ጥሩ ሰው ናት፣ ቤተሰብ ናት አይደለ? ማዳምሽ የነበረችው ማለት ነው።
እንዴ በጣም ማዳም የራሱ ለማለት ይከብደኛል።
እና
ምክንያቱም ምንም የማዳም አይነት ኑሮ አልኖርኩኝም። በቃ እንደ ልጅ ነበር take care የምታደርገኝ። እኔም እንደ እናት ነው የምወዳት በጣም በቃ።
እና አልነገርሻትም?
ለእነሱ አልነገርኳቸውም፣ ግን ስቀር ደወልኩኝ። እሷ ከኛ ጋር አልመጣችም። እኔና ልጆቹ ነው። እሷ ከኛ ጋር መጣችና ተመለሰች እሷ።
እንዴት ነበር ሁኔታው? እስቲ ንገሪን። አቀራር ማለት ስትወስኚ ይዛለት አልመለስም በቃ ስትይ እኮ ንገሪን አወጣጥሽን እስቲ።
እንዴ ከባድ ነው። ከነሱ ጋር ስወጣማ በቃ ያስፈራል። አንደኛ ማንንም አላውቅም።
ግን ወስነሻል ያን ቀን እንደማትመለሽ?
በቃ እንደማልመለስማ ወስኛለሁ። አንዳንድ የተወሰነ እቃዎቼን already church ልመጣ ልመጣ ምናምን ስል የተወሰነ ነገር ወስጃለሁ። ያው እንደ አረብ ይሄ ፓስፖርት ምናምን አይቀሙሽም። ፓስፖርት ምናምን እጅሽ ላይ ነው። ምንም በነፃነት ነው።
እሱ ነው እኮ ደስ የሚለው።
ፓስፖርቴ እጄ ላይ ነው። ምን ሁሉ ነገር እጄ ላይ ስለሆነ በቃ church መጣው ቀረሁና ደወልኩላት። ያው አለቃ የለችም፣ ያለችው የልጆቿ አያት ነው። ከልጆቿ አያት ቤት ነው ያረፍነው። እነሱ ተመልሰዋል።
ማንን ለመጎብኘት ነበር የመጣችው?
አያቶቻቸው እዚህ ናቸው። የእናታቸው ቤተሰቦች፣ የአባታቸው ቤተሰቦች ደግሞ ቶሮንቶ ናቸው። ከዛ ፈራው። ምክንያቱም ጠፋች ብላ ከደወለች ልፈለግ ነው። እንደው ምን እነሱ ያው ቤተክርስቲያን የተዋወቅኳቸው ሰዎች ያው ህጉንም ምንም ስለማያውቁ ምንም አትጨነቂ ምናምን ብለው እነሱ ሁሉ ነገር አመቻችተውታል። አይምሮዬንም አዘጋጅተውትልኛል ቀድሞ ማለት ነው። ከዛ ደወልኩላትኝና sorry grandma አልመጣም። ደነገጠች። Why ለምን ማትመጫለች? በቃ እኔ በጣም young age ነው ያለው ልጅ ነኝ፣ መማር እፈልጋለሁ፣ መስራት እፈልጋለሁ፣ please እዚህ መቅረት እፈልጋለሁ፣ ግን ለፖሊስ ምናምን አትደውይ please። እኔ ላይ ምንም ችግር አንቺ ላይ አይመጣም። እኔ እዚህ ሆኜ ማድረግ ያለብኝን ነገሮች በጣም educated የሆኑ ሰዎች አሉ በቤተ ክርስቲያን በ church ማውቃቸው፣ እነሱ help ያደርጉኛል። Process ኡን ሁሉ አካሂጄ ያለበትን ነገር እየደወልኩ አሳውቅሻለሁ አልኳትና እዚሁ ቀረሁ እና ከዛ ስልክ ደውዬ ያገኘኋቸው ቤተሰቦች ቤት ገባሁ።
ከዛ ማዳምሽን አላገኝሻትም?
ከዛ በኋላማ እንዴ በጣም እንገናኛለን። አሁንም ፌስቡክ ላይ ጓደኛ ነን፣ still ቤተሰብ ነን። በጋብቻም ሁላ ተሳስረናል።
ከስንት ጊዜ፣ ኧረ እባክሽ ከስንት ደስ ይላል። እሱ ቆይ ትነግሪናለሽ። ከስንት ጊዜ በኋላ ማዳምን አናገርሻት?
ማዳም አያታቸው already ለማዳም ነግራታለች። ምን everything የሆነውን ነገር ለማዳም ነግራታለች።
እኮ አንቺ ኧረ
እኔ መንገድ ከያዘ በኋላ like እዚህ refugee claim ካረኩ በኋላ ምናምን ወረቀቶቼ case ኡ ምናምን ተጻጽፎ ምናምን ካላለቀ በኋላ ግን still update አረጋታለሁ። ደህና ነኝ፣ ምንም ችግር አልገጠ። እሷም ጠይቀኛለች። Everything's okay ነው ትጽፍልኛለች። አይ በቃ ሁሉ ነገር መንገድ እየያዘ ነው፣ don't worry።
እንደዚህ ጠብቀሽ ነበር አንቺ?
አልፈራውም።
ስትመጪ እንደምትቀሪ ታውቂ ነበር?
ቤተሰብ እንድቀር ስለነገረኝ እንደምቀር አውቃለሁ፣ ግን ፈርቼ ነበር ለመቅረት፣ በጣም ፈርቼ ነበር። በጣም።
አሁን ብዙ ጊዜ ኢትዮጵያኖች አይተባበሩም እንባላለን። ግን እኔ ደግሞ አስተሳሰቤ በጣም ተቃራኒ ነው። በጣም ነው የምንተባበረው። ስለ በአጋጣሚ ይሆንና ደግ ደግ ነገራችን አይወራም። እና አንደኛው main ፕሮግራም ተነጋግረን ልንሰራ ያሰብነው እንደምታውቂው መልካም የሰሩ ሰዎች ይወራ፣ ሁሌ ክፉ እየተወራ እኛን እንደ ክፉ ለምን እንታያለን ኢትዮጵያኖች በሚል ነው። እና እስቲ ንገሪን፣ እንዴት ነበር የኢትዮጵያውያኖች አቀባበል? አንቺ ለመቅረት ስታስቢ ኧረ risk ነው ምናምን ብከሰስስ የሚል ሳያጋጥምሽ እንደዚህ የሀገሩን ሰው ስብስብ አድርጎ ያኖረ እንዴት ነው? እስቲ ንገሪን እስቲ።
እኔ አንዳንዴ ሳስበው የኔ አይደለም የእግዚአብሔር ነው። እኔ ምንም በቃ የሆነ ፕላን የሌለው ሰው ታውቂያለሽ፣ እንዲህ ቢሆን እንዲህ ቢሆን ምናምን በቃ እንዴት ነው የምሆነው? አንደኛ እዛም አቡዳቢ በእህቴ እጅ ነኝ ያለሁት። የምወጣው ምገባ ከእሷ ጋር ነው። እንደዚህ አላውቀውም ብዙም፣ ቤትም ሆኜ ቤት ነኝ። ገና 10ኛ ክፍል እንደጨረስኩ ነው ከኢትዮጵያ ወጣሁትኝ፣ high school ማለት ነው። So በቃ ቤተክርስቲያን ያገኘኋቸው ሰዎች ሁሉን ነገር ስላስተካከሉት ብዙም እንትን አልኩኝ። በአንድ side ፈራው፣ የሆነ ነገር በሆንስ ደግሞ እግዚአብሔር ደግሞ የሚገርምሽ church አይከፈትም አርብ ቀን ቤተክርስቲያን። ያን ቀን የማርያም ንግስ ስለነበር June July፣ ይቅርታ ወሩ በደንብ ተምታቶብኛል፣ ስለነበር የማርያም ንግስ ስለነበረ ቤተክርስቲያን ሰው ነበር እና ያ ያነሳው ሰው ግርማ ሀብተ ገብርኤል ይባላል። በጣም ወደው አባቴ፣ በጣም ወደው ወንድሜ፣ ባለቤቱ ሂሩት ዳባ፣ እናቴ፣ አባት ምን ምን ብዬ እንደምገልጻቸው አላውቅም። ቤተሰቦቼ ቀጥታ እነሱ ቤት ነው የሄድኩትኝ። ከዛ በፊት ግን church በምመላለስበት ጊዜ ቤታቸው ሄጄ ቡና ጠጥቼ ምሳ በልቼ ነው ተመልሼ የምመለሰው የነበረው።
ተለማምደሻል መጀመሪያ።
ተለማምጃለሁ እና ስገባ በቃ ቤቴ እሷም እናት ሆና ነው የተቀበለችኝ፣ እኔም ልጅ ሆኜ ነው የቀረብኳት እና ከማሚ ጋር በጣም በፍቅር።
ማሚ ነው የምትያት እንደ ልጆቿ?
አዎ። ወይ ከዛ በላይ፣ ለእኔ ከዛ በላይ ናት። ማሚዬ ጋር ገባው። ከዛ በቃ ከእነሱ ጋር አንድ ላይ መኖር ጀመረን። እግዚአብሔር ይመስገን ጋሽ አለማየሁ ግዛው፣ ሮዚ ሀብተ ሮዚ ምስግና ባልና ሚስቶች ናቸው እነሱም። እሱም ጋሽ አለማየሁ በጣም በቃ ከላይ እስከ ታች process ኡን ምን መደረግ እንዳለበት ጋሻ ሊስ ከባለቤታቸው አንድ ላይ እና አባ ቤተክርስቲያን አባት ማን ብዬ ማን ልተው፣ ሁሉም ሰው ተባብሮ case ተስተካከለ። ምን ተባለ አገዙኝ። ብቻ በቃ የት ነው ተመልሼ ወደ ቤት የገባሃል እስከሚመስለኝ ማለት ነው። በቃ ቤተሰብ አገኘው፣ ምን ብዬ ልፍራ? ብቻ እነ ማሚ ጋር 6 ወር ኖረን አብረን process ኡ እየተካሄደ በቃ ቃላት የለኝም። አንድ ቀን ሳይከፋኝ እናቴን ራሱ ትቼ መምጣቴን እስከምረሳ ድረስ በደስታ 6 ወር ከምናምን በፍቅር process ኡ case ኡ እስከሚካሄድ ድረስ ምን እስከሚባል ነጋሽ አለማየሁም በሚያግዙኝ መንገድ ነጋሽ አሊም እንደዛው እነ ማሚም እነ ሂሩት እነሱ እነሱ እያገዙኝ 6 ወር ከምናምን process ኡ መንገድ ያዘ። ከዛ በኋላ ብቻዬን መኖር ስላለብኝ አንድ ክፍል ተከራይቼ።
ስራስ ታዲያ እንዴት ነው? ወረቀት ወዲያው አገኘሽ? እስቲ ንገሪኝ።
አላገኘሁም።
እኮ ታዲያ ስራ እንዴት ለመስራት?
አላገኘሁም። ምን ሆነ መሰለሽ፣ በዛ between 6 months ውስጥ ምንድን ነው የሚባለው?
Work permit.
Work permit። Work permit ግዴታ ያስፈልገኛል። Government ትንሽ ትንሽ ብር ረዳሻለሁ ለጊዜው ቤት ፈልጊ አለኝ። So ትንሽ የአንድ ክፍል ቤት ስቱዲዮ በጣም ቆንጅዬ ጥርት ያለች ፍቅር ያላት ቤት ተከራየሁ።
ያኔ ደግሞ ርካሽ ነው።
እንዴ በጣም ተከራየሁኝ። የሚገርምሽ ነገር ቤቱን ስከራይ በሰው በሰው ነው ያገኙ፣ ኢትዮጵያውያኖች ናቸው የ building ኡ ባለቤት። እዛ ስኖር ለነግራማ ደወልኩላትኝ። ልክ ስወጣ ግራማ እንደዚህ እንደዚህ ቤት አግኝቼ ወጥቻለሁ እና አሁን ብቻዬን መኖር ጀምሬያለሁ ስላት "Oh really?" አለች። አዎ። እና ልደቴ ነበር በዛ ወር አካባቢ፣ አዎ ታውቋለች ነበርና የሆነ ቦታ ምሳ ጋበዘችኝ። አላቅም። የሚገርምሽ ነገር ወደ 10 ምናምን የሚሆኑ ጓደኞቿን ሰብስባ ሙሉ እቃ
የማዳምሽ አያት?
ነው የማዳሜ እናት።
እናት፣ okay።
ሙሉ የቤት እቃ ከብርጭቆ እስከ ቢላ እስከ መክተፊያ አድርገው birthday ን አሁን እርግጠኛ ነኝ ያ ቤት ሄጄበታለሁ ሁለት ሶስቴ፣ ግን ያኔ አዲስ ስለሆንኩ ምን አላውቀውም ቦታው። እዛ ቤት ምሳ አዘጋጅተው በስነ ስርዓቱ ሬስቶራንት ውስጥ ነው፣ ሙሉ የቤት እቃ አድርገው ተቀበሉኝ። በዛ እነሱ ባር በሰጡኝ እቃ ምን ነው የሚባለው? ጎጆ ወጣ ነው የሚባለው።
ምን የተባረኩ ናቸው።
በጣም።
Canadian ኦች ጥሩ ሰዎች ናቸው የሚል እኔ ከዚህ በፊት ቪዲዮ ሰርቻለሁ። ከ data ው ጨምቀሽ ስትመለከችው ተመልከች። አሁን እንግዲህ racism አለ፣ እኛ ጥቁር ነን፣ ብዙ ነገር ግን ይሄንን ነገር አይወራም እና ለዛ ነው ብዙ በዓለማችን ላይ ጥላቻ የበዛው ብዬ ነው ማስበው። አሁን ይሄ ደስ የሚል beautiful story ነው።
Canadian እንግዲህ አለቃዬ Canadian ነው።
ቀርተሻል እንግዲህ።
አዎ ቀርቻለሁ። Still this day ድረስ ከጭራሹ ቤተሰብ ሆነን እህቴን አንደኛ የመንገድ የከፈተችው እህቴ ናት። እግዚአብሔር ባርክ።
የት ናት አሁን?
ትዕግስት ሰውዴ ትባላለች። ጀርመን ሀገር ነው የምትኖረው። የአለቆቼን family አግብታ እሷም ጀርመን ሀገር ነዋሪ ናት።
የእሷ ደግሞ ኮስተር ያለ ነው።
እዛው እነሱ ቤተሰብ እሱም Canadian ነው፣ ፓይለት ነው። እነሱም የእነሱን ቤተሰብ አካል አግብታ ጀርመን ከእሱ ጋር ትኖራለች። በቃ የኔ መንገድ ከፋች በቃ አንድና አንድ እህቴ ናት ከእግዚአብሔር ቀጥሎ። በጣም ነው የምወዳት፣ በጣም ነው የማመሰግናት። እግዚአብሔር ይባርክሽ እቱ፣ በጣም ወድሻለሁ እላለሁ እና
እኛም እናመሰግናታለን አንቺ የመሰለች ልጅ ስላመጣች።
በጣም ቃል የለኝም ለእሷ ምስጋና ከምንም በላይ ከምንም ገብቶሻል። የቤቱ ትንሽ ሆኜ ከነዛ መርጣ እኔን መውሰዷ ከምንም በላይ።
እውነት ነው።
እና ከዛ work permit በጣም ጊዜ ይፈጃል። Process ጊዜ ይፈጃል። ማመን አለባቸው case ሽን። ምክንያቱም ሌላ ሀገር አፍሪካ ሀገር ምናምን ሆነሽ ነው refugee የምጠይቂው፣ እዚህ ግን ሀገራቸው መተሽ ነው refugee የምጠይቂው። So አንቺ በደንብ ማወቅ አለባቸው። ማነሽ፣ ምንድነሽ፣ የፖሊስ ወረቀት ማምጣት አለብሽ ከዛ ሀገር ብዙ ብዙ ብቻ ይሄ እኔ ብዙም አላውቀው። ጋሻ እግዚአብሔር ይስጣቸው። በጣም ጎበዝ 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 የሆነ lawyer አገኙልኝ። እንደዚህ ባለቤታቸው እግዚአብሔር ይስጣት አይኔ ስራዋን ትታ ስራውን እሳቸውን cover እያደረገች እሳቸው ከኔ ጋር በየ lawyer ኡ ቦታ እየሮጡ እግዚአብሔር ይስጥልኝ ጋሻሌ በጣም አመሰግናለሁ። በእሳቸው ምክንያት work permit ኡ fine በጣም ከስንት ጊዜ በኋላ እንደሆነ sorry አላስታውስም።
ያው የወጣሽው ከ6 ወር በኋላ ነው ብለሽኛል።
አዎ፣ በዛ አካባቢ work permit ተሰጠኝ።
ስለዚህ በዛ ወቅት ማለት ነው።
በየአመቱ ታድሻለሽ የተወሰነ ብር እየከፈልሽ በሱ ስራ ጀመርኩ። የመጀመሪያ ስራ A&W ገባው፣ fast food። ቋንቋም እግዚአብሔር ይመስገን ያው እዛም Canadian ስለነበሩ እንግሊዝኛ ባላወራም ሞክራለሁ ትንሽ ትንሽ። So A&W ስራ ጀመርኩኝ። Process ኡ ግን still accept አልተደረገም። Case ኡን አልተቀበሉትም።
የመጀመሪያ አልተቀበሉሽ?
አልተቀበሉትም። ሁለተኛም አልተቀበሉትም። Reject አደረጉትኝ። አላመኑበትም።
አላመኑበትም።
ምክንያቱም በፖለቲካ ነው የጠየቅኩት። በዛ እድሜ ደግሞ እኔ ፖለቲካ ውስጥ መግባት የምችል ሰው አይደለሁም። በቤተሰብ አስታክኬ ምናምን ነበር። እሱንም አላመኑበትም። እኔ ሳይሆን በቤተሰብ ምናምን ነገር ብዬ።
መጠየቅ ያለበት በፖለቲካ ስለነበር ነው ግዴታ አይደለ?
ስለነበር አዎ፣ ሌላ ምንም አልልም።
የኢኮኖሚ ጥገኝነት መጠየቅ አይቻልም።
አዎ፣ ኢትዮጵያ ደግሞ ሰላም ሀገር ናት ብሎ ስለሚያስቡ መሄድ አለብሽ።
በዛ ወቅት።
አዎ። Still አሁንም የ UN ወረቀት ኢትዮጵያ የለውም። So ውድቅ አረጉት። Case ኡን አንዴ ውድቅ አረጉት።
እንዴት ነበር የተሰማሽ አንቺ? ማለት አሁን ሰው ብዙ ጊዜ ካናዳ በምክንያት በምንም በትምህርትም በምንም ሲገባ በቃ automatically ካናዳ የሚቀበላቸው አድርገው ነው የሚያስቡት እና አብሮሽ የነበረ ሰውስ case የጀመሩ አበሾች ነበሩ?
ከእኔ ጋር የነበሩ ወደ ሁለት ሶስት ልጆች አውቃለሁ።
Refugee የጠየቁ?
Refugee እንደዚሁ ከኢትዮጵያ መጥተው፣ እነሱ እኔ የማውቃቸው ከኢትዮጵያ የመጡ ነው። እኔ ደግሞ ያው ከአቡዳቢ ነው የመጣሁት። ከኢትዮጵያ የመጡ አንድ ልጅ በጣም ወዲያው ተቀበሏት። አንድ ልጅ እስከ ጭራሹ ተመለሰ ወደ ሀገር ቤት።
Deport አደረጉት።
ወይ deport አድርጎት ወይ በቃ process ኡን ክሽክሽ አድርጎት ይሆን የተመለሰው።
Give up አድርጎ ብቻ ግን ወደ ሀገር ሄዷል።
ወደ ሀገሩ ተመልሷል። አንዷ ጓደኛዬ ደግሞ በስመ አብ፣ እሷ ደግሞ believe or not መች እንዳገኘች ታውቂያለሽ? ወረቀቷን አግብታለች፣ ወልዳለች። እንደዛም ሆና የዛሬ አንድ 6 ወር በፊት ገና PR ዋን ያገኘችው።
እንግዲህ ያኔ ማለት ነው
ወደ 10 ምናምን አመት ፈጅቶባት፣ እርግጠኛ ነኝ ወደፊት ፈቃደኛ ከሆነች ታገኛት ይሆናል።
ታግላ። አዎ፣ ደስ ይለኛል።
በጣም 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 ታግላ በጣም በጣም እና በጣም በጣም ጊዜ ይፈጃል።
ተስፋ ለመቁረጥ።
አንድ ልጅም እንደዚህ በትዳር አንዳንድ ሰው በትዳር ይሳካለታል። So የኔ anyway case ኤ አልተሳካም።
እግዚአብሔር ይመስገን በጣም በጣም የምወደው ጥሩ ቆንጆ ባል፣ ጥሩ ባል ኤፍሬም ተስፋዬ፣ ከእሱ ጋር ተዋወቅን። በትምህርት ቤት ምክንያት ቋንቋ ስንማር በሱ ተዋወቅን። የሆነ Christmas party ነገር ላይ so ከእሱ ጋር ትዳር መሰረትን። እግዚአብሔር ባረከን። ቆንጆ ልጅ ወለድን። የመጀመሪያ ልጃችንን ቢታንያ ኤፍሬም ትባላለች። እሷንም ወልደን still process ኤ ገና ስለሆነ እንትን ምንድነው ህጋዊ ትዳር አላረግንም። ምክንያቱም በዚህኛው ስላለ case ይሄኛውን መጨረስ ስላለብን ነው። በጓደኝነት ሆነን የራሳችንን ኑሮ ምናምን ይዘን ቤታችንን ገዝተን እየኖረን ነው በደስታ። ግን still process ኤ እየተካሄደ ነው። So ያኛው process ኤ fail አረገ። የህግ ምንድን ነው በ case ያለው process ኤ fail አረገ። So ምን ማድረግ አለብን? ግዴታ ትዳር ማድረግ አለብን። እዚህ ሆኜ ከሌላ ሀገር ባለቤቱ ወይም ስፖንሰር አድርጎ እንደሚያመጣ እዚሁ በዚሁ ስፖንሰር እኔን አረገኝ ማለት ነው።
የሚገርም ነው።
እዚሁ በዚሁ ስፖንሰር አረገኝ። በቃ ልክ ከዛ ሀገር እንደሚመጣ ፎቶ፣ እሷን ስወልድ ያሉ ከ community፣ ከቤተ ክርስቲያን፣ ከሁሉም ጋር እንትኖች ምንድን ነው መረጃዎች መረጃዎችን አሰባስበሽ በቃ እሷን ስወልድ ያለው process በቃ ሁሉን ነገር እንደ አዲስ ተጠየቀ።
መረጃዎች ሰበሰብሽ፣ yeah። ለማሳየት ትክክለኛ ባልሽ መሆኑ።
እግዚአብሔር ይስጣቸው በትዳሩ ተቀበሉኝ። በ case ኡ ግን አልተቀበሉኝም፣ አላመኑበትም። በጣም ግን ብዙ ዋጋ ከፍዬበታለሁ። በ case ኡ ብር ጨርሼበታለሁ።
ስንት አመት ላይ give up አደረግሽ? በ case ኡ ማለት ነው። እና ከባለቤትሽ ጋር በትዳር ለመሞከር?
ልጅ ቢታንያ ስንት አመት መሰለሽ? PR ን ስቀበል ቢታንያ ገና በእግሯ መሄድ አንድ 2 አመት አይሆናትም፣ 2 አመት ምናምን ይሆናታል። ረዥም ጊዜ ፈጅቷል።
ስለዚህ አሁን ቢትዬ ስንት ሆናት?
ቢትዬ አሁን 10 አመት ሆናት።
ስለዚህ በቃ
የተወሰነ አመታት ፈጅቶብኛል። በጣም በጣም ብዙ ፈጅቶብኛል።
8 አመት ሆኖታል ካገኘሽ PR።
አዎ። በጣም።
ጥሩ ነው። አሁን እንዴት ነው፣ ዜጋ ሆንሽ?
አሁን ዜጋ ሆንኩ።
አሁን citizen ነሽ፣ ካናዳዊ ነሽ።
Citizen ነኝ። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
በዛም ሰዓት ምንም አልጎደለኝም። ዝም ብዬ high school ብቻ ተምሬያለሁ። አልከለከሉኝም መማር። ጥሩነቱ ያው ከሀገር ነው መውጣት የማልችለው እንጂ high school ተማርኩኝ፣ አልቀጠልኩበትም። ልጅ ማሳደግ ጀመርኩ እንጂ እግዚአብሔር ይመስገን አኑሮኛል። ኧረ እግዚአብሔር ይመስገን ቢታንያ ያለች፣ ዘካርያ ኤፍሬም፣ ኤዶም ኤፍሬም የ10 አመት፣ የ7 እና የ4 አመት።
እና የሶስት ልጆች እናት ነሽ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እና በጣም ተባርኬያለሁ።
ካናዳን ታዲያ እንዴት ነው? እሺ ከመጣሽ በኋላ ምን challenge ገጠመሽ? የከበደሽ?
እኔ ካናዳ ለምን አልከበደኝም መሰለሽ? Especially weather ኡ ለምን አልከበደኝም? ቤት አሉ ዘመዶች ወደ state ም እዚህም የተወሰኑ አሉ። ሌላ ሀገር ዊኒፔግም ባይሆኑ እንሰማለን። በ post card ሲላክልን የበረዶ ስዕል፣ ትንንሽዬ መላእክቶች ምናምን ጽዶች ምናምን ስለሚላኩልን ትንሽ ትንሽ እንሰማለን። አሉኝ ቤተሰቦች፣ እነሱ ሲወጡ ሲገቡ ምናምን ስለማይ ስለሚያወሩም ብዙ አልከበደኝም። ደግሞ ከምንም በላይ እንዳይከብደኝ ያደረገው community ው፣ የኢትዮጵያ community ያለው፣ በቤተ ክርስቲያን ያለው፣ በ community ያለው ህዝብ፣ በቃ እኔ ማንም ብዬ ማን ልተው፣ ማንም በቃ በእምነት የሚባል የሚያውቅ ሰው በእምነትዬ እንዴት ሆነልሽ case ሽ ብሎ የማይጠይቀኝ ሰው አልነበረም። Especially እግዚአብሔር ይመስገን የደብረ ገነት ማርያም ህዝብ፣ የ community ህዝብ ሁሉም በቃ ሁሉ ኢትዮጵያዊ፣ ስለ እኔ case የሚያውቅ ኢትዮጵያዊ ሁሉም በቃ ሁሉም ጥሩ ሰው ነው። ለምን መጥፎ ሰው አልገጠመኝም። የሰው መጥፎ አለ ብዬ እኔ ለእኔ አላምንም። ጥሩ ጥሩ ሰዎች ስለገጠሙኝ ብቸኝነትም አልተሰማኝም። እግዚአብሔር ይመስገን ቤተሰብ ጋር መለየቱ እንዳለ ሆኖ ብዙ አልከበደኝም። ግን ይከብዳል። Challenge ግን ያው አለው። ስራ ማጣት አለ። ቋንቋም ትንሽ perfect መሆን አለ። A&W ስገባ ቋንቋ በደንብ አላቅም። መስራት አለብሽ፣ ስትሰሪ what እያልሽ ነው። አንዳንዱ አይገባቸውም።
ምግብ ጋር ነበር የተቀጠርሽው?
ምግብ ጋር ነው የምሰራው።
ደፋር ነሽ።
አዎ ተመስገን እግዚአብሔር ነው።
ማንኪያ ሹካ እየሰጠሽ።
እሱን አልቸገረኝም። ምን ቸገረኝ መሰለሽ? Drive through አንዳንዴ break ሲሄዱ drive through ወስዳለሁኝ እና driver ሲመጡ እንደዚህ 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 ከቻፕ የሌለው ወይ ሜዮኒዝ ምናምን ሲሉ ደግሞ እንዴት ይገባኛል?
ከባድ ነው፣ ራስ ፈጣን ናቸው።
እኔ ይገባል ስለ በቃ ያው እንግዲህ የሚሉትን ብለው ተሳድበው ይሄዳሉ በመስኮት።
ጎበዝ ነሽ።
ግን እግዚአብሔር ይመስገን አልፏል።
እግዚአብሔር ይመስገን። ሀገር ሄድሽ ከዛ በኋላ?
አገር የሚገርምሽ ነገር የዛሬ 2 አመት አጋጣሚ ሀዘን ገጥሞኝ citizen ሆኜ ፓስፖርቴን apply አድርጌ ጠዋት ፓስፖርቴን pick አድርጌ 8 o'clock pick አድርጌ 10 o'clock flight አረኩ ወደ ኢትዮጵያ። እግዚአብሔር ስለፈቀደ መቼስ አዎ፣ እግዚአብሔር ስላመቻቸልኝ በጥሩም ባይሆን almost በአስራ ምናምን አመቴ ኢትዮጵያ ለአንድ ለ10 ቀን ከርሜ የመጣው የዛሬ 2 አመት።
አመቻቸው።
አሁን ደግሞ January ላይ እግዚአብሔር መልካም ነው። ሁላችንም ልጆቼም ባለቤቴም ተሰብስበን ለ2 ወር፣ አንድ ወር ከ almost ከ15 ቀን፣ almost 2 ወር ኢትዮጵያ ልጆቻችንን ይዘን ሄደን በቤተሰብ አስተዋውቀን እኛም ተዋውቀን ቆንጆ ጊዜ አሳልፈን መጣን። ገና አንድ ሳምንታችን ከመጣን።
እግዚአብሔር ይመስገን። አንድ እኔም ወዲያው ነው የወታኝ እንዴ ተስማምቶሽ ይሄን የኢትዮጵያ እርፍ ብለሽ በልተሽ ጠጥተሽ ነው የመጣሽ ታስታውቂያለሽ።
እስከ በጣም።
እና አሁን በእምነት እኔም ትዝ ይለኛል ስንተዋወቅ የመጣሽ like የመጣው ሰሞን አንቺ እኔ ለካ ቀድመሽኛል፣ ይቅርታ seniority ያበላሸው እና
ኧረ thank you፣ እግሬን ሁላ አጥበሽኛል እኮ እርጉዝ ሆኜ እሱ።
አይ ነው እንዴ፣ አሁንም ያልሽውን ቤት እኮ ስታወሪ እስለዋለሁ መጥቼ ነበረ። እና አሁን ከመጣሽ በኋላ ማለት ነው አሁን ስትይኝ በዛ ወቅት የነበረው ስታወሪ ከማዳም ነው እንደዚህ አሁን ሲባል ለምን አረብ ሀገር ያሉ እህቶቻችን በአሁን ሰዓት ይህንን እድል አግኝተው አንዳንዶቹ ያንቺ ያው በአጋጣሚ ካናዳውያን ሆኑና እነሱ ደግሞ ከአረቦቹ of course ሁሉም አረብ አይደለም፣ ግን በተሻለ መልኩ open minded ናቸው ነገሮችን የሚያዩበት መልኩ ማለት ነው። ግን ይህንን እድል አግኝተው የሚፈሩ እንደውም የነገርሽኝ ፈርታ የተመለሰች አለች ብለሽኛል። እና እስቲ አንቺ ከልምድሽ ምን ትያቸዋለሽ ይህን እድል ለሚያገኙ?
እኔ ምለው እግዚአብሔር ፈቅዶ እድሉን ካገኙ በእውነት ከቤት ይምጡ፣ ካናዳ ይምጡ። ግን ሲመጡ እኔ እንግዲህ በእኔ ጊዜ ለዛውም እንደዚህ ጉግል አድርገሽ community አለ ወይ ቤተክርስቲያን አለሽ ብለሽ እንደዚህ ብለሽ አትመጭም። እኔ እንደዛ አዎ፣ እንደዚህ ብለሽ እሱም አንዱ ነው።
የኪዲን YouTube አይተሽ።
እና እንደዚህ አይነት የሚዲያ እንትን ስለሌለ አይታወቅም። አሁን ግን ማንኛውም like ካናዳም ይሁን state ኡም አማራጭ አግኝተው የሚመጡ ከሆነ እርግጠኛ ነኝ መቼስ ጉግል አድርጎ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብሎ community ብሎ search አድርገው መጥተው የዛ ስልኩ ቁጥር እንደምንም ይዘው መጥተው እዚህ ደውለው ቢጠይቁ እርግጠኛ ነኝ ማንም ኢትዮጵያዊ ሰው እምቢ ይላቸዋል ብዬ አላስብም። Help ለማገዝ ራሱ ያንቺ YouTube ራሱ አንዱ ነው። እንደዚህ እንደዚህ ነው፣ እንደዚህ መጥቻለሁኝ ወይ ልመጣ አስቤያለሁ፣ ሊያግዘኝ ፈቃደኛ የሆነ ሰው አለ ወይ ልቅር ወይ ብለው ቢሉ እርግጠኛ ነኝ እኔ አንዷ ልሆን እችላለሁ help ማድረጋቸው። ሌላ ደግሞ አንድ ሌላ ደግሞ አይጠፋም እና chance ኡን ካገኙ ተመልሰው ወደዛ ባይሄዱ ጥሩ ነው ብዬ እላለሁ። ከባድ ነው፣ ቀርተው እግረ መንገድ እግር በእግር አይሆንም፣ ይከብዳል። ግን ሄዶ ደግሞ አረብ ሀገር እንደገና በዛ life ከመቀጠል እዚህ ቀርቶ አማራጩን መሞከር ሞክሮ ባይሆን ይሻላል።
የተሻለ ነው
እኔ አሁን እግዚአብሔር ይመስገን ባለቤቴን እግዚአብሔር ስለሰጠኝ ነው የቀረሁት። ወይ deport ም ሊያደርጉኝ ይችሉ ይሆን ነበረ። ቀላል አይደለም ግን ባይመለሱ
እና እድሉን መጠቀም ሰው የለኝም ሰው የለኝም ብሎ አለመቅረት። ለምን በዚህ ጊዜ ሰው አይተባበረኝም ነው ፍርሃቱ። ግን ሰው ይተባበራል ብዬ ነው የማስበው።
መቼስ ከመቶ አንድ ይጠፋል።
ኧረ ከዛም በላይ ያለ
አይጠፋም ነው ነገሩን ነው እንጂ የምልሽ። ይኸው እኔ እንግዲህ ከመቶ መቶ ሰጥቶኝ እግዚአብሔር ይኸው አለው፣ እግዚአብሔር ይመስገን። Still ቤተሰብ ሆኜ ከሁሉም ጋር እዚህ ሀገር ስረግጥ የማውቃቸው ሰዎች እስካሁን ድረስ ቤተሰብ ነው። አንደኛው አንቺ ነሽ እስከ ባለቤትሽ።
Thank you እናት።
So በጣም ብዙ ሰው አለ። ኧረ ዊኒፔግ ስለሌላ ሀገር ብዙ ባላውቅም ዊኒፔግ ወርቅ ናት።
አይ ጥሩ በጣም ደስ የሚል ታሪክ ነው በእምነትዬ ያካፈልሽን።
ህዝቡ ጥሩ ይተባበራል።
የቀረው ይህንን ብናወራው የምትዩ ነገር የለም?
ምን አለ
በኋላ ይህንን
ባልኩት ኖሮ አዎ አይቀርም። እሱማ ትረሻለሽ አይደለ? በቃ እኔ ማመስገን የምፈልገው
እሺ፣ ማመስገን የምትፈልጊው ሰው?
በቃ የዊኒፔግ ህዝብ ከማ ከማ ልበል፣ ቤተክርስቲያናችን ዊኒፔግ ደብረ ገነት እና አባ ነጋሽ አለማየሁ እስከ ባለቤቱ ማሚዬ የኔ እናት በጣም ነው የምወድሽ። ሳታቂን ሳላቅሽ በዛ በ young age አምነሽ ቤት ድረሽ አስገብተሽኝ የዛን ያህል ጊዜ በፍቅር በደስታ አንድ ቀን አንድ ቀን ፊትሽ ሳይጠቁርብኝ እስከ daddy ም እንደዛው ስላኖርሽኝ በጣም ነው የማመሰግንሽ፣ በጣም ነው የምወድሽ። ጋሻ ሊ እስከ ባለቤቶት አይንዬ ጋሻ ሊ ስራ እያስተውሽ ከኔ ጋር በየለየሩ ጋር ሲንከራተቱ ነበርና ስላገዝሽኝ በጣም አመሰግናለሁ። እቱ እህቴ ይሄንን መንገድ የከፈትሽልኝ ባለቤቷ ፖል በጣም ነው የምወዳችሁ፣ በጣም ነው የማመሰግነው ይሄንን chance ስለሰጣችሁኝ። ጓደኞቼ ሁላችሁም ዊኒፔግ ያላችሁ መዘምራኖቹ፣ ዊኒፔግ ደብረገነት ማርያም ምእመን ሁላችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር ይስጥልኝ። ባለቤቴ ኤፍሬምዬ፣ የኔ ቆንጆ፣ የኔ ጌታ፣ የልጆቼ አባት በጣም ነው የማመሰግነው። አንተን እግዚአብሔር ስለሰጠኝ ነው ይኸው ወረቀቱም አልቆ ከዛም አልፎ ሶስት ልጆች እናት ሆኜ ያለሁት። በጣም ነው የማመሰግነው። ቤተሰቦችህን ሁሉንም በጣም አመሰግናለሁ። የኔ ቤተሰቦች እናቴ፣ አባቴ፣ ልጆ እህቶቼ፣ ወንድሞቼ ሁላችሁንም ኢትዮጵያም ያላችሁ እዚህም ያላችሁ በጣም በጣም ነው የማመሰግነው። በዛ በችግሬ ጊዜ አይዟች አይዞሽ ስላላችሁኝ እዛም ሆናችሁ ቢሆን ማለት ነው። ሁላችሁም በጣም ነው የምወዳችሁ። በአንተም በእኔም side ያላችሁ ቤተሰቦች ሁላ thank you ስለ ሁሉም ነገር አመሰግናለሁ። ያልጠራሁት ሰው ካለ እንግዲህ ጽፌ አልመጣሁም። ሁላችሁንም ይቅርታ። በጣም አመሰግናለሁ ቅድስትዬ።
እሺ በእምነትዬ፣ በጣም እኔም አንቺን እጅግ በጣም አርጌ አመሰግንሻለሁ። ኪዲ ያው ትልቅ ሚዲያ ናት። ሳቲ አክብረሽኝ የኔ ታሪክ ሌሎችን ሰዎች ያስተምራል፣ ያነሳሳል፣ መልካምን ነገር ያስተላልፋል ብለሽ በዚህ ተገኝተሽ ይህንን ደስ የሚል ታሪክ፣ በጣም ፍቅር የሆነ ታሪክ ስላካፈልሽን እጅግ በጣም አመሰግናለሁ በእምነትዬ። የዛሬ ፕሮግራም ይህንን ይመስል ነበረ። እጅግ ብዙ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ አብሬያችሁ የነበርኩት ኪዲ ነኝ ከካናዳ። Subscribe፣ comment፣ like፣ share ማድረግን አትርሱ እያልኩኝ በዚሁ እሰናበታችኋለሁ። ቸር ቆዩልኝ።